ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ሁሉ ሰላም። ይሄ እንግዲህ አዲሱ ቻናል ነው፣ ሰይድ ቲቪ ይሰኛል። Obviously የመጀመሪያ 5 ደቂቃ ምናምን አካባቢ ርዝመት ያለው ቪዲዮ ለቅቄያለሁ። እሱ እንዳለ ቻናሉ ምን እንደሚሰራ፣ ቻናሉ ምን እንደሚባል እና አጠቃላይ greeting ነው። ስለዚህ እሱን ማየት ይቻላል ማለት ነው። ይሄ የመጀመሪያው ምንድን ነው የቻናሉ የመጀመሪያው reaction ቪዲዮ ነው ማለት ነው። ከዚህ በኋላ በ reaction ቪዲዮ እንቀጥላለን። ስለዚህ ከዛ ውጭ ማሳሰብ የምፈልገው እንደተለመደው like እና subscribe አድርጉ ማለት ነው። ሁሉም ይሄ አሁን ላይ ይሄ ቻናል እንግዲህ አዲስ ነው፣ ብቻዬን ነኝ ያለሁት እና ያስፈራል። እኔ ብቻ ነኝ ያለሁት፣ 0 subscriber ነው እና hopefully እንግዲህ ሁላችንም እየገባን subscribe እናደርጋለን፣ እናሟሙቀዋለን ብዬ ተስፋ አደርጋለሁ እና እሱን ነው ማሳሰብ የምፈልገው። ከዛ ውጭ subscribe ስታደርጉ like ም እንዳትረሱ። ምክንያቱም ቪዲዮ ወደ ተለያየ ቦታ ሄዶ ወደ ተለያየ ሰዎች ሄዶ ተደራሽነት እንዲኖረው እና community ያችን እንዲበዛ ለማድረግ like ያስፈልጋል። ስለዚህ like ም እያደረጋችሁ እንቀጥላለን ማለት ነው። ዛሬ እንግዲህ የመጀመሪያውን experiment የምናደርገውን ማለት ነው። ያው እንደ experiment ነው የምንወስደው የመጀመሪያ ስለሆነ፣ ስለዚህ የተለያዩ እንትኖች የ sound የምናምን ችግር ቢኖር ይቅርታ ታደርጋላችሁ ማለት ነው። ስለዚህ እንጀምራለን። ይመቻችሁ። ያ ምን ማለት ይቻላል? በጣም ነው የሚችለው። ይመቸው ብለናል።
ፍቅርሽ ነው የጎዳ በልቼ እንዳልበላ ጠጥቼ እንዳልጠጣ ያረገኝ ፍቅርሽ ነው። መቻጠው መቻጠው። ከሰው ጋር አውጥቶ
የሚገርመው ፍቅርሽ ነው የጎዳኝ ሲል የእውነተኛ ታሪክ ይመስለኛል። ጎድቶታል፣ face ኡ ላይ ያስታውቃል፣ ደክሞታል ምናምን የጎዳው ይመስላል። እና ፍቅር እንደዚህ ነው ሲጎዳ የሚያደርገው እንዴ? ክሪስ ታከር ይላል።
Just love me till you don't know how. Keep on to the four stops. Don't stop till you get enough. Keep on to the four stars. Don't stop till you get enough. Keep on to the four steps. Oh, come on, girls. Come on to the four steps. Don't stop till you. Come on. Come on. Ow! Come here, girls.
Lee,
Why didn't you tell me this man rolls like this?
I told you already.
No, you didn't.
I did.
What you say?
I did this.
What do this mean, man? Speak English to me.
That means I go this way and you go this way.
I go that way, you go this way.
Yes.
Okay. I'm sorry, man.
God!
All y'all look alike. Watch out! No wonder you mad.
Bro, ክሪስ ተከር ያዝናናኛል በነገራችን ላይ። እና ያው Rush Hour ን ያላየው ሰው አይኖርም እና በጣም ነው የሚያዝናናኝ።
በጣም ይወዳታልና ሽማግሌ ይልካል ሊያገባ። የቆንጆዋ ልጅ አባት በጣም ብልህ ነበሩና እንግዲህ የፍቅር ጥያቄውን ተቀብያለሁ፣ ልጄንም እንዲያገባ ፈቅጃለሁ፣ ነገር ግን አንድ ቅድመ ሁኔታ አለኝ ይላሉ። ምንድን ነው ይላሉ ሽማግሌዎቹ። መስኩ ጋር ይወጣና በሬዎች የሚታሰሩበት ጋጥ የሚባል አለ። እዛ ፊት ለፊት ይቆማል። ሶስት በሬዎች አንድ ባንድ ይለቀቃሉ። ከሶስቱ በሬዎች ውስጥ የአንዱን በሬ ጭራ መያዝ ከቻለ ልጄን ፈቅጄ ለትዳር እሰጠዋለሁ ይባላል። ልጁ ሽማግሌዎቹ ይህንን ቅድመ ሁኔታ ሲነግሩት ምን ችግር አለው ይላል። ያው እንዳንተ ስፖርት የሚሰራ ነው፣ እንደኔ አይደለም፣ እና ችግር የለውም ይላል።
ጭራ መያዝ
በተባለው ሰዓት በተባለው ቦታ መስኩ ዳር ፊት ለፊት ይቆማል። ጋጣው ይከፈትና የመጀመሪያው ወይፈን ይለቀቃል። የመጀመሪያው ወይፈን በጣም ወፍራም ግዙፍ ነው። ልጁ ያይና አይ ይህንን አሁን እዚህ ጋር ከምታገል ሁለተኛው ከዚህ ቀጠን ያለ ስለሚሆን ይሆናል ብዬ ተስፋ ስለማደርግ ሁለተኛውን ብይዝ ይሻላል ይልና ይህን ያሳልፈዋል። ሁለተኛው ይመጣል። ሁለተኛው ከቅድሙ በጣም የገዘፈ ነው። በዛ ላይ ቁጡ ነው። አይ አሁን እዚህ ይህንን መያዝ አይችልም። በቃ ቁጡ ነው። በቃ እንደውም አንስቶ ሰማይ ከመሬት ሊደባልቀው ነው የሚፈልገው ልጁን። ልጁ ይሸሻል። ተስፋ ያደርጋል ሶስተኛው ከነዚህ አነስ ያለ እንደሚሆንና ሶስተኛው ወይፈን ይወጣል። ሶስተኛው ወይፈን ሲወጣ በጣም ቀጫጫ፣ ከቅድሞቹ በጣም ያነሰ፣ ድቅቅ ያለ፣ እንደው ገፋ ቢያደርገው የሚጥለው። ልጁ በጣም በደስታ በቃ ያብዳል። ቆንጆዋን ልጅ በእጄ ያገኘው ይላል፣ ይዘጋጃል በሙሉ confidence። ልክ ይሄ ወይፈን አጠገቡ ሲደርስ ጅራቱን ሊይዝ እጁን ሲሰነዝር ወይፈኑ ጅራት የለውም።
አሳዘነኝ። ጠብቆ ጠብቆ ጭራሽ ይሄማ መያዝ ቀላል ነው ብሎ ጭራሽ ጅራት የሚባል ነገር የለውም። ውይ በጣም ያሳዝናል።
አልጠበኩኝም። እና
አንዳንድ ጊዜ opportunity ዎች ሁለቴ ሶስቴ ሊመጡ ይችላሉ። የመጀመሪያውን የመሰለ opportunity ግን የለም። አየህ፣ ምርጫዎች ሲኖሩን የመጀመሪያውን መጠቀም ባለመቻላችን ሁለተኛውን፣ ሶስተኛው ምናምን ስንል መጨረሻ ላይ መያዝ የማንችለው opportunity ነው የሚመጣው።
በጣም አሪፍ ትምህርት ይመስለኛል። የመጀመሪያውን opportunity በተቻለ መጠን ብንጠቀም በጣም አሪፍ ነው። እንደተናገረው ልጁ ሶስት ወይፈኖች የመጀመሪያውን አይ ይሄማ በጣም ምንም አልችለውም አልይዝም አለ። ግን at least ቢያንስ ጅራት ነበረው፣ የሚያዝ ጅራት ነበረው። እንደምንም ቢሞክር ሊይዘው ይችል ነበር። ግን አይ ሌላ chance ልሞክር አለ። መጨረሻ ግን ይዘዋለሁ ብሎ ያሰበው ጭራሽ ጅራት የሚባል ነገር የለውም እና ይህ በጣም አሪፍ ትምህርት ይመስለኛል። መጀመሪያ ቻንስን መጠቀም አሪፍ ነው።
About it.
It's replaceable, bro. We not.
Shut up.
Who you, bro? Yes, sir.
Do something.
Bro. Yes, sir.
Do something.
Yes, Yes, sir.
Bro, let me out this whip, bro.
Who was you talking to earlier, man?
Let me out this whip, bro.
Who was you talking to?
Let me out this whip, nigga.
Who was you talking to earlier?
Get off my hair. Nigga, you better get off my hair, bro.
Who was you talking to earlier?
I don't care, bro.
Who was you talking to?
Nigga.
Say sorry. Say sorry, nigga.
I'm sorry, nigga.
Say sorry.
I'm sorry, bro.
Sorry, daddy.
No.
Say sorry, daddy.
Bro.
Say sorry, daddy.
Nigga, I'm sorry, daddy. Damn.
That's what I thought.
This is gonna be fucked.
Who you talking to earlier?
Sorry, daddy.
Say sorry.
Sorry, sir.
Say sorry, daddy.
Sorry, daddy.
Get out my car. Both of y'all. Get out and walk.
Bro.
Take them socks off.
Oh.
Give me your sock.
My God, bro. Take the socks, nigga. You can keep them, bro. I can replace my
Give me your sock.
አስወልቆ ነው የላካቸው። በእርግጥ የሽጉጥ ካወጡብህ እንኳን አይደለም ልብስ ቆዳህን ራሱ ላጠው ቢሉ ምናልባት አልፈርድባቸውም። ወይ prank።
ግን ያው ጥምቀት ማለት ያው
ይኸውልህ ማብራሪያ እኮ አይቻልም። አዲስ በቤተሰብ ጨዋታ ማብራሪያ አይቻልም። መልሱን እንትን ነው የሚባለው። በቃ አገልግል ወይም ማህበራዊ ውስጥ ምን አይጠፋም?
አገልግል ውስጥ እንግዲህ ባዶውን ላይኖር ይችላል፣ ጥጥም ሊኖር ይችላል። ጥጥ ወይም ደግሞ እንጀራ ውስጡ ሊኖር ይችላል። ብዙ ነገር እንጀራ ሊኖር ይችላል። እንጀራ አገልግል ላይ እንጀራ ውስጥ ታደርጋለህ።
አዲስ ማብራሪያ አልፈልግም። ማህበራዊ ወይም አገልግል የሚባል ምግብ ታውቃለህ አይደል?
አገልግል አልከኝ።
ምግቡ ማለት የሚበላው እሱ ውስጥ ምን አይጠፋም?
እሺ፣ አገልግል ምግቡ ውስጥ ምግቡ ውስጥ ብዙ ቃሪያ አለ።
አዎ፣
አሃ።
ይሄ አንዳንዴ ድሮ ታች class ላይ አረፍተ ነገር ጻፉ ስንባል paragraph የሚጽፈው ልጅ አለ። ያው ይሄኛው ሰውዬ ግን በጣም ደስ የሚል ሰውዬ ነው በነገራችን ላይ እና አዝናንቶኛልም ተመችቶኛልም። ግን ያኛው ግን paragraph የሚጽፈው ልጅ ግን በመምህሩ ለመወደድ ነው እና ያናድደን ነበር ብዙ ጊዜ። የስራውን ይስጠውና።
देखो अपने क्या करता।
ልጆቹ ሰማይ ቤት ነፍሳቸው አይማርም መቼም። የተኛውን ሰው በእንደዚህ አይነት መንገድ ማስደንገጥ። በነገራችን ላይ አሰብኩት ይሄንን prank ኢትዮጵያ ውስጥ ብንሰራው ወይ ቢሰራ ብዬ አሰብኩና በተለይ ደግሞ አሁን ላይ የተለያዩ አካባቢዎች ምናምን ተኩስ ምናምን ነካለና ይሄ prank ቢሰራ የለም እውነት ነው የሚመስለው እና ልጆቹ ቤታቸው ከገቡ በኋላ ነበር የሚያቆሙት። እና ደግሞ ኢትዮጵያ ውስጥ ይሄን prank ለመስራት እንዳታስቡት።
አይደለ አይደለም አይደለ፣ ይሄ የአሜሪካ ቃል ነው። አሜሪካ ነው እንዴ? አይደለም ከአሜሪካ።
አንዳችን እናስተምር።
አረ ተሳሳተቻ ተሳሳተች።
የአሜሪካ ቃል።
ከአሜሪካ እኮ ነው።
ከግሪክ ነው፣ ከግሪክ ነው። እሺ ልጆች፣ ዲሞክራሲ የሚለው ቃል የመጣው ከግሪክ ነው።
ግሪክ እች ትንሿ እንዴ?
ሚካኤል ታምሬ።
ቃልችን ሲሄድ በዛው እኮ እግረ መንገዴን አይቻታለሁ።
እንዴ ግሪክን አይተዋል?
እንዴ ያንተ
ታሪካዊ ቦታዎችን ጎብኝተዋል።
አላት እንዴ ታሪካዊ? ለነገሩ እንደ ቻይና
መጀመሪያ ሳይሄድ
አይ ከሄዱስ ሳይቀር እንደ ቅዱስ ጳውሎስ የሄደበትን ቦታዎች ስፍራዎቹን፣ እንደ ፍጥሞ ደሴትን ራእይ ዮሐንስ የታየበትን ቦታ ሁሉ አይቶ ነበር እንጂ እንደው እኔ በሆንኩ እንዴ ደግ አላደረጉም። ጥሩ አይደለም እንዴ?
እነ አርስቶትል እነ ፕሉቶ የተቀበሩበትን ቦታ ሳያዩ ይመጣሉ።
ለዛ ነው ምን ሊሆኑ እዛ ሄደው ተቀበሩ? አይ ለነገሩ እንደው ሱሪ በኮንቴነር ወይ ደግሞ ፉርኖ ዱቄት ካለ ብዬ ነበር በጅምላ ለማከፋፈል።
አይ መምህር ወገኔ፣ እንደው ግሪክ ድረስ ተኬዶ ፉርኖ ዱቄት መፈለግ።
እሱም እኮ ሲኖር ነው። ድካም ነው የተረፈኝ፣ አላገኘውም።
ሚካኤል ታምሬ ይመችህ። በጣም ያዝናናኛል። በነገራችን ላይ እሱ ሰውዬ።
ምንድን ነው የምትሰሪው አንቺ?
እኔ ምንም አልሰራም።
ደስ ሲል ምንም አልሰራም። ትዳር?
በእርግጥ ብዙ ወጣቶች ኢትዮጵያ ውስጥ ምንም አይሰሩም። ስራ የሌለውን
የለም።
የለም። 18 ዓመት ሆኖሻል።
ኧረ አልፎኛል።
አልፎሻል። ቀበሌ መታወቂያ ምናምን ሰጥቶሻል? ቀበሌ አለሽ?
አዎ፣ የለኝም።
የለሽም? ጨረቃ ላይ ነው የምትኖሪው?
ምንድን ነው ያለሽ? ስራ እንኳን ያው understandable፣ አብዛኛው የኢትዮጵያ ወጣት ስራ የለም። ከየት ይመጣል? እሺ፣ በመጨረሻ የፊክሽንን ዳንስ እስኪ በዳንስ ጀምረናል። በዳንስ። እንግዲህ እስከዚህ ደቂቃ ድረስ ቆይታችሁና ተከታትላችሁ ከሆነ በጣም አመሰግናለሁ። እንግዲህ የዛሬው reaction ቪዲዮ obviously ብዙ problem ኦች ሊኖሩበት ይችላሉ። Lag ሊያደርግ ይችላል የ sound ኡ ራሱ ምናምን። እሱን እንግዲህ ለመጀመሪያ ጊዜ ይቅርታ ታደርጋላችሁ። ወደፊት ምናምን የምናስተካክለው ይሆናል ማለት ነው። ከዛ ውጭ ግን ያው እንደተለመደው ቅድም እንዳልኩት like እና subscribe እንዳትረሱ እና ቤቱን ያው ምንድነው ቤቱን ቻናሉን እናሟሙቀው ማለት ነው። ከዛ ውጭ ለዛሬው ጨርሻለሁ። ይመቻችሁ። Peace።